ማን ነበር ስምህን ያልከኝ? ማሩ። በጣም ጥሩ። ይኸውልህ ማሩ፣ ይህን የመሰለ ሬስቶራንት የከፈትኩት እንደማንም በህዝብ ገንዘብ አሊያም ጠንቋይ ቤት ለጠንቋይ ቤት እየዞርኩና ሰግጄ አይደለም። በባዶ እግሬ ሄጄ በራብ አንጀቴ እየታጠፈ ከገጠር ወደ ከተማ ማርና ቅቤ እየሸጥኩ ነው። ታዲያ በዛ ገንዘብ ትንሽ ሻይ ቤት ከፈትኩ። ያቺ ሻይ ቤት አድጋ ነው ይህን የመሰለ ሬስቶራንት የወለደችው። አየህ ጥንካሬና ታታሪነትን። በላንተም አሁን ስራን በርትተህ ስራ፣ ተያይዘን እናድጋለን።
ምን መሰለሽ፣ ከድሮ ፍቅረኛ ከጆሲ ጋር ምን አይነት ፍቅረኛሞቾች እንደነበር ታውቂያለሽ።
እሱማ የሚያስቀና፣ የሚያዝናና፣ የሚያጽናና ፍቅር ነበራችሁ። ግን ያ ጊዜ በቃ አላለፈም። አንድ አመት አለፈው እኮ ከጆሲ ጋር ከተለያያችሁ።
አዎ እሱማ አልፎታል። ግን ቆይ ጆሲ የት ገባ?
በቃ ያንቺና የጆሲ የፍቅር ታሪክ የተዘጋ ፋይል ነው። ምን ያሳስብሻል?
ያሳሰበኝማ ስለ በፊቱ አይደለም፣ ወይ ደግሞ ስለ ፍቅር ትዝታችን አይደለም።
እና ሌላ ምን አሳሰበሽ?
በድጋሚ ማሩን ባጣውስ?
ምሬ፣ አሁን ማሰብ ያለብሽ ስለ መለያየታችሁ ሳይሆን ስለ ፍቅራችሁ ብቻ ነው። በቃ ይሄን ሀሳብ ደግመሽ እንዳታነሺ እሺ ምሬ?
አዎ እሱማ አውቃለሁ። ግን ጆሲ የት ገባ? የውሃ ሽታ ሆኖ እኮ ቀረ።
እንቅፋት ሊሆንብኝ ሲል አስክሬኑ እንዳይገኝ አድርጌ ነው በጅብ ያስበላሁት። አጠፋው እንዴ? አጠፋው ወይ?
አረ አላጠፉም። ልክ ነው ያደረጉት። እሱ ሲጀመር ያላቅሙ ምን አንጠለጥለው?
እንደዛ ነው የሚባለው። ስለዚህ ከስራ ጎን ጎን ይህን ስራ እንደምትሰራው ፈቃደኝነትህን ለማወቅ ነው።
ፍቃደኛ ነኝ። ኧረ ጋሼ በጣም ፍቃደኛ ነኝ።
በቀጣይ ምን መስራት እንዳለብን አሳውቅሃለሁ።
እሺ ጋሼ እሰራዋለሁ፣ አያስቡ።
ጥሩ። በቃ አንተ መሄድ ትችላለህ።
እሺ።
ገንዘብ ስጠኝ፣ ገንዘብ ስጠኝ።
የኔ ፍቅር፣ ከአንቺ ጋር ስሆን እኮ ምን ያህል ደስተኛ እንደመሆኑ ብታይልኝ። አንቺስ?
የእኔን ምን አለበት ውስጥ ገብተህ ብታይልኝ።
የውስጥሽን እኮ ፊትሽ ይናገራል። ሁሌም ደግሞ ደስተኛ እንድትሆኝልኝ ነው የምፈልገው እኔ።
ሁሌም ደስተኛ ነኝ። አንተን ካገኘሁ በኋላ ከጨለማ ወደ ብርሃን መጥቻለሁ። ማቅ ለብሼ እንኳን ወደ አንተ ስመጣ እኮ እቅፍ ውስጥ ገባ ሁሉም ነገር ነው የምረሳው። ምን አለበት ከእቅፍ ውስጥ ባልወጣ እላለሁ።
እኔ ራሱ አብረን ውለን stage እኮ እንዴት እንደሚደብረኝ፣ ከብሩ ጋር እኮ በትንሹም በትልቁም እኮ ነው የምጋጨው።
እንደ ልባችን ሁሉም ነገራችን ተመሳሳይ ነው።
እውነት ነው።
ከዚህ በኋላ ምንም ሀሳብ አይግባሽ። ስራዬም ደሞዜም አድጓል። አለቃዬ ደግሞ ተጨማሪ ስራ ሊሰጡኝ ነው።
ወይኔ በጣም ደስ ይላል። ምን አይነት ስራ ነው?
አይ ለጊዜው እንኳን አልነገሩኝም። ደግሞ ሚስጥር ነው ብለውኛል።
እንዴ እና እኔ ልደብቀኝ ነው?
አንቺን የማይጠቅምና አለቃዬ አደራ እስካሉኝ ድረስ አልነግርሽም።
በጣም ትገርማለሽ። በእርግጥ ሚስጥር ጠባቂ መሆንህን በጣም አደንቃለሁ።
አዎ ያው ቃል የእምነት ዕዳ ነው አይደለም የሚባለው?
እውነት ነው። ቃል መጠበቅ እምነት እንደመጠበቅ ነው።
እናቴ ነፍሷን ይማረውና ቃልህንና እምነትህን ጠብቅ ትለኝ ነበር።
በጣም አፈቅራለሁ።
እኔም በጣም አፈቅርሻለሁ የኔ ወርቅ።
ምን ነው ልጄ፣ የት አምሽተሽ ነው እንዴ? ስልክም እኮ አታነሽም። በጣም አስጨነቅሽኝ እኮ ልጄ።
አይ በሰላም ነው እኮ አባዬ። ጓደኛዬ ፈዲላ ጋር ሆኜ ስንጫወት ድንገት መሸ።
አይ በሰላም ከሆነ ጥሩ። ዋናው አንቺ ሰላም መሆንሽ ነው። ምንም ቢሆን እኮ አንዷ ልጄ ነሽ። የአንቺ ነገር በጣም እኮ ነው የሚያስጨንቀኝ ልጄ። እባክሽ የኔ ልጅ ራስሽን ጠብቂ።
እሺ እሺ፣ እጠብቃለሁ።
የምትፈልጊው ነገር አለ?
ኧረ እኔ ምንም አልፈልግም። እኔ በነገር ላይ ማለት ነው እኔ ምን እንደምፈልግ እንኳን ለራሴ አይገባኝ።
እንዴ ቆይ ሰሞኑን ዘፈን ያዋጣል ብለህ ዘፈናቸውና ዘፋኞችን ስታጠና አልነበር እንዴ?
ይኸውልህ ሳጠና ሳስጠና ነበር፣ ግን ማለት ነው የዘንድሮ ዘፋኝ ከመብዛቱ የተነሳ ስማቸው ይቀያየራል እንጂ ዘፈናቸው እንደ ቻይና መልክ አንድ አይነት ነው። እኔ አስከሬን አይደለሁም አይደል? ሀሳብ ቀየርኩ በቃ።
እሺ አሁን ምን ለመሆን አሰብክ?
ይኸውልህ በዚህ ዘመን ምን መሰል የሚያዋጣው ወይ ጎበዝ ነጋዴ መሆን ወይም ደግሞ ጎበዝ ጤፍ አበጣሪ መሆን።
ታሾፋለህ እንዴ? ጤፍ ነጋዴ ለመሆን እኮ ገንዘብ ያስፈልጋል። አንተ ደግሞ ቤሳ ቤስቲን የለህም።
አበጣሪ ግን መሆን እችላለሁ። አልችልም?
እሺ አበጣሪ ሆንክ እንበል።
እሺ ከዛ ደግሞ ሙያዬን አይተው የስራ ሞራሌን አይተው ደግሞ ተሸካሚ ያደርጉኛል። አልሆንም? ተሸካሚ ከሆንኩ ደግሞ 50 ኪሎ ጤፍ እሸከማለሁ። ከዛ በኋላ ባለ ጤፍ አልሆንኩም።
ይሄ ምን ያገናኘዋል? ጤፍ ስለተሸከምክ እኮ ነጋዴ ሆንክ ማለት አይደለም።
እንዴ አንተ ፋራ ነህ እንዴ? በቃ 50 ኪሎን ጤፍ ይዤው እሸበለላለሁ አባቴ። ከዛ በኋላ ይቸበቸባል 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 አባቴ። ሲፈጭ ደግሞ መላው ዘጭ ነው የሚሆን፣ ወይም ደግሞ በፍሬ እንሸጠዋለን።
አሁን ጤፍ 50 ኪሎ የሚያክል ብቻውን ማነው አሸክሞ የሚልከው? በጋርድ ነው እንዴ? ትቀልዳለህ እንዴ?
አሃ ለካ እሱም አለ። እንደውም ከዚህ በኋላ ጋርድ ነው የምሆን።
ባይሆን እንደዛ ነው የሚሻልሽ።
ወይኔ።
እኔማ ቤት ነኝ፣ ከቤት አልወጣሁም እኮ። በቃ እሺ፣ ደውልልኝና ወደ ስራ ስትሄድ እንገናኛለን። እሺ የኔ ማር፣ ቻው።
እንዴ ቆይ አንተ ይሄን ያክል ምን አሳሰበ?
ይኸውልህ ሴት ልጃቸውን በጣም ነው የሚወዷት እና እሷ ፍቅረኛ እንድትይዝ ደግሞ አይፈልጉም እና እሷን እንድሰልላቸው እኮ ነው የፈለጉት።
አረ እድገተ በቃ ሰላይ ልትሆን ነው። አቦ ይመቻቸው በእናትህ። ደግሞ የሀብታም ስለላ ጸዲ ነው፣ አሪፍ መላሉ። በቃ ሀብታም ነው የምትሆን ከዚህ በኋላ።
ይህን ደግሞ አንተ በምን አወቅ?
እንዴ የሆነ ጊዜ ነግሬ አይደል እንዴ? አንዱ ባለ ሀብት ሚስቴን ሰልልልኝ ብሎኝ ስሰልላት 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 አንድ ቀን ዘለልኳት።
ዘለልኳት ማለት ምን ማለት ነው?
በቃ እኔ ምንም የማስታውሰው ነገር የለም። ስነቃ ራቁታችንን ራቁቷን አልጋዋ ላይ ተኝተናል።
አንተ ምን አይነት ቅሌታም ነህ?
አይገርምህም? እኔ ራሱ ምን አይነት ቅሌታም እንደሆንኩ የገባኝ ባሉ አውቆ ከቀጠቀጠኝ በኋላ ነው።
እሱ እንዴት አወቀ?
እንዴ ለካ እኔ ሳላውቅልህ በእኔ ላይ ሌላ ሰላይ ቀጥሮ ነበር።
ሰላይ? ሰላይ ማለት የሰላይ ሰላይ
ወይ የሰላይ ሰላይ የሰላይ ሰላይ ሰላይ ራሱ ቀጥሯል።
ሀብታሞች ሲባሉ ለካ በጣም ከባዶች ናቸው።
እንዴ አባቴ ለሀብታሞች ማለት ነው ከብራቸው በላይ ነገራቸው ከባድ ነው። አባቴ አንተም ተጠንቅቀ ሰልለ ስትንዘላዘል እንዳትዘል።
አንተ እንዴ እዚሁ በወሬ ይዘኝ እኮ ስራ መሄዴን ረሳሁት። በቃ ልብስ ቀይሬ ልውጣ።
እንዴ አንተ የስራ ልምድን አካፍዬ ማመስገን ሲገባ ወሬ ምናምን ብለህ ትፎግራለህ እንዴ?
አባዬ እናቴ በጣም አዝናብኛለች። በጣም ጨንቆኛል። ጸበል እንኳን ስትሄድ እኮ እንደዛው እንዳዘነችብኝ ነው ጥላኝ ሄደችው።
ልጄ እኛ ካለንበት ወድቀን አደባባይ ላይ ከምንዋረድ እሷ ብታዝን አይሻልም?
ቆይ ንገረኝ፣ አንተና እማዬ ከተጋባችሁ ጀምሮ አንድ ቀን ተስማምታችሁ አታውቁም። ቆይ ምንድን ነው ምክንያታችሁ? ምክንያት አላችሁ?
ምክንያታችን ቀላል ነው። በአንድ ነገር ብቻ ነው ከእሷ ጋር የማንስማማው።
አንድ ነገር? ምንድን ነው አንድ ነገር?
እሱን ጊዜው ሲደርስ እነግርሻለሁ።
ለነገሩ ነግረኸኛል እኮ፣ አለማስተዋሌ ነው እንጂ ነግረኸኛል።
እኔና አንቺ ያወራነውን ነገር አስበሽ ከሆነ ተሳስተሻል።
አልተሳሳትኩም፣ በጭራሽ አልተሳሳትኩም። ከማዬ ጋር ተጋብታችሁ አንድ ላይ ትኖራላችሁ እንጂ መንገዳችሁ ግን ሁሌም የተለያየ ነው።
አልተሳሳትሽም። አዎ አስተሳሰባችን የተለያየ ነው። ይሄ ደግሞ የሆነው አንቺ ልጃችንን ወደዚህ ምድር ለማምጣት ስንል ነው።
በእኔ ምክንያት ማለት በእኔ ምክንያት ምንድን ነው?
ልጄ ሁሉንም ነገር ጊዜው ሲደርስ እነግርሻለሁ። እንደውም በደንብ አሳይሻለሁ። ግን እስከዛ አንቺ ተረጋጊ እባክሽ።
እሺ ጋሼ።
እንግዲህ ማሩ፣ ስራው ትንሽ ዋጋ ያስከፍላል። በጣም በጣም ጥንቃቄና ታማኝነትን ይፈልጋል። እንዲሁም ሚስጥር ጠባቂነትን።
እሺ ይገባኛል ጋሼ፣ ምንም ሀሳብ አይግቡ።
ጥሩ። እንግዲህ ልጄ ማለት እቺ ናት። ፎቶዋን በኋላ እልክልሃለሁ። ምነው ታውቃታለህ እንዴ? ምነው ደነገጥክ?
አረ እኔ አላውቃትም ጋሼ። ያው ልክ ኖት እኮ ብዬ ነው። እቺን የመሰለች ልጅማ ማንም ሊያታልላትማ አይፍቀዱ።
አዎ ልጄ ምረት የምትታይ እንጂ የማትበላ ወፍ ናት። የማንም የምንም መሆን አትችልም። እንግዲህ ወደ ስራ ግባ ብዬ ትእዛዝ ስሰጥ ትገባለህ።
እሺ ጋሼ።
አዎ ልጄ ላይ አንዳንድ ባህሪ እያየሁባት ስለሆነ እሱን ቶሎ ማስቆም አለብን። በል አንተ መሄድ ትችላለህ።
እሺ ጋሼ፣ ደህና ያሉ።
አደራህን ጌታዬ፣ ጉድ እንዳታደርገኝ። በቅርቡ ቃልን እፈጽማለሁ። የኔ አባት አጉል እንዳታደርገኝ፣ ያልከኝም በቅርቡ እፈጽማለሁ። እባክህን ጌታዬ፣ ጌታዬ፣ ጌታዬ። አውቃለሁ የኔ አባት። አደራህን ጌታዬ፣ ጉድ እንዳታደርገኝ። በቅርቡ ቃልን እፈጽማለሁ። እንዳልከኝ አደርጋለሁ። እሺ የኔ አባት፣ እሺ፣ እሺ፣ እሺ።
ወይ ጉድ ወይ ጉድ! እና እየተከፈለ ሚስት ልትሰልላት ነው?
እንድታሾፍብኝ እኮ አይደለም የነገርኩህ፣ እንድትረዳኝ ብዬ ነው።
እንዴ ይሄ እኮ ከባድ ጉዳይ ነው። ፈጣሪ ይርዳ። እኔ አይደለም እኔ የእርዳታ ኮሚቴ ቢቋቋም ራሱ ማለት ነው ይሄን ፈተናና ጫና መቋቋም አይችልም።
አታሹፍ ብሩ። ደግሞ እኮ የሆነ መፍትሄ እኮ አታጣም አንተ።
እንዴ እኔ ምን ላድርግ? ቆይ
ምን ላድርግ አትበለኝ። ምህረትን ምን ያህል እንደምወዳት ታውቃለህ አይደል እንዴ? እሷን አጥቼ መኖር አልችልም። ይኸው ስንት ጊዜ እየደወለች ነው፣ ማንሳት እኮ ከበደኝ። አሁን እንዴት ነው እሷን መሰለል የምችለው? ንገረኛ።
ምን ሆነሻል? ለምን አትነግሪኝም?
አረ ምንም አልሆንኩም አባዬ፣ ምንም አልሆንኩም።
ምህረት ልጄ፣ አንድ እውነት ልንገርሽ፣ አንቺ በፍጹም ፍቅረኛ መያዝ አትችይም።
ምን?
አዎ።
ይሄ ደግሞ ምን ማለት ነው አባዬ? ቆይ ለምን፣ በምን ምክንያት ነው ማልይዘው?
ይኸውልሽ ምህረት፣ ምክንያቱም አንቺ የማታውቂው እሱ የሚያውቅሽ እጮኛ አለሽ።
ምን እያልክ ነው? አልገባኝም። ሳታይ ስትል
በቃ ነገርኩ። ምንም ሳታይ ሰልላት።
እንዴት ነው ሳታይኝ ምሰልላት? የአባቷ ሆቴል እንደምሰራ እኮ እኔ ራሴ ቅርብ ጊዜ ነው ያወቅኩት። እሷም እኮ ምንም የምታውቀው ነገር የለም። እዛም መታ አታውቅም።
እንዴ ጭራሽ ሆቴል እንዳላቸው ነገር አታውቅም?
በጭራሽ ነግራኝ አታውቅም።
በቃ ይሄ ጥሩ ሀሳብ ነው። አንተም አታውቅም፣ እሷም አታውቅም። እሷን እየሰለልክ አባቷን ደግሞ እያታለልክ መቀጠል።
ቆይ እሺ፣ ከኔ ጀርባ ሌላ ሰላይ ቢያደርጉብኝና ቢያውቁብኝስ?
አሃ እሱም አለ ለካ። ስለዚህ አንድ የመጨረሻ አማራጭ አለ። እሱ ምንድን ነው? ወይ ስራህን ወይም ደግሞ እሷን መምረጥ ይኖርብሃል።
እሱማ ግልጽ ነው። ያው ማሬን ነው የምመርጠው። ስራውን እተወዋለሁ።
በቃ ስራህን ትተህ ስልክህን አጥፍተህ መጥፋት።
እሺ ከዛስ?
ከዛማ ወይ ይደርሱብህና እንደ እባብ ይቀጠቅጡሃል ወይም ደግሞ ያስቀጠቅጡሃል።
ወይ ደግሞ በቃ ሁሉን ነገር ለምህረት ቁጭ አድርጌ ብነግራትስ?
እሱ ጥሩ ሀሳብ ነው። እሱ ጥሩ ሀሳብ ነው
እኮ። እንደውም በዛው ከጀርባዋ ምን እንደሚያደርጉ አባትየው ግልጽ አድርጌ እነግራታለሁ።
ምንድን ነው የሚያደርጉባት?
የበፊት ፍቅረኛዋን እንደገደሉት።
በስመ አብ ወልዶ መንፈስ ቅዱስ። አሳዘንከኝ። ወይኔ ጓዴ፣ ወይኔ ጓዴ፣ ወይኔ ጓዴ፣ ወይኔ ጓዴ፣ ወይኔ ጓዴ! እንዴ
የሞተው እሱ፣ እኔ ምን ሆንኩና ነው ማሳዝነ?
ነገ በኔ እኮ ነው እንዴ! ነገ እኮ በቃ አንተ ነህ እኮ ሟች እኮ ነው። ወይኔ ጓዴ፣ ወይኔ ጓዴ፣ ወይኔ ጓዴ፣ ወይኔ ወንድሜን፣ ወይኔ ጓዴ፣ ወይኔ ጓዴ፣ ወይኔ ጓዴ፣ የኔ ቢጫና አረንጓዴ።
አንተ ሰውዬ አበድክ እንዴ?
እኔ አላበድኩም። ኧረ አላበድኩም። አጣው ነጣው እንጂ መቼ አበድኩ? አላበድኩም። እኔ አላበድኩም። ይኸው።
አንተ እብድ ዞር በል ከዚህ። እኔ እንዳንተ እኮ አላበድኩም አላበድኩም። ገንዘብ አጣሁ እንጂ አላበድኩም አላበድኩም። ዞር በል።
ቆይ ለምንድን ነው ስልክ የማታነሳው? ማሬ ችግር አለ? ቆይ የገጠመ ነገር አለ?
ፍቅር፣ ከአቅሜ በላይ የሆነ የቤተሰብ ችግር ውስጥ ገብቼ እኮ ነው ስልክሽን ያላነሳሁት።
እና አንስተህልኝ የቤተሰብ ችግርህን እኔ ብካፈል ምን አለበት? ወይስ ሌላ የሚካፈል ሰው አለ?
ተይ እንጂ ማሪ፣ እንደዚህ አትበይ። እኔ እኮ አንቺን አስጨንቀሻለሁ ብዬ ነው ያልነገርኩሽ።
ማር፣ ምንም አይነት ሁኔታ ውስጥ ብትሆን ለእኔ ለምንድን ነው የማትነግረኝ? ቆይ ምንም አይነት ከባድ ሁኔታ ውስጥ ብትሆን ለእኔ እኮ መንገር አለብን። ችግራችንን ካልተካፈልን ምኑ ላይ ነው መፋቀራችን?
ከዚህ በኋላ ምንም ነገር አልደብቅሽም። አንቺም እንደማትደብቂኝ ያውቃለሁ።
ቆይ ግን ታፈቅረኛለህ?
ምን ማለት ነው ፍቅር? ለምን ጠየቅሽኝ?
በቃል እንድትነግረኝ ስለምፈልግ።
እኔማ ፍቅሬን በቃሌ አልነግርሽም።
ለምን?
በቃሌ ከምነግርሽ በተግባሬ ማሳይሽ ነው የሚሻልሽ።
አንድ ነገር አድርገህ በተግባር አሳየኝ።
ምን ላድርግልሽ?
ማሬ በቃ ይዘኸኝ ጥፋ።
ምን ነው ማሩ፣ ሆቴላችን ላይ አደጋ እንዳለ ለምን አልነገርከኝም? ልትዋሸኝ እንዳትሞክር። እንዴ የኔ ቤት ብቻ ነው እንዴ እንደዚህ የሚቀዘቅዘው? እንዴ ከፊት ለፊትም ያሉት ይኸው ጎንም ያሉት ቤታቸው በሰው የተሞላ ነው። የኔ ብቻ ነው እኮ ሰው አልባ የሆነው። በል ከሰዓት እፈልግሃለሁ እንድትመጣ።
ምነው አለቃ ተናገረ እንዴ?
አይ አዎ፣ ትንሽ።
ምነው ምን አጠፋ?
ስራ አስፈቅጄ ነበር የወጣሁት። አሁን ደግሞ በድንገት ደውሎ ቶሎ ና አሉኝ።
ምንድን ነው? ቆይ ችግር አለ እንዴ?
እስከማውቀው ድረስ ምንም የተፈጠረ ነገር የለም።
እንደውም ስራ ማቆም አለብህ።
ስራ ማቆም? አቁሜ እስከዛስ?
አትጨነቅ።
ቅድም ተነጋግረን የለ? በቃ ስራውን ታቆማለህ። ከዛ ከቀናት በኋላ እኔም አንዳንድ ነገሮችን አመቻችቼ እንጠፋለን።
አይ ማሪ፣ አንዳንዴ እኮ ነገሮች እንደምናወራቸው እኮ ቀላሎች አይደሉም። ደግሞ ለመጥፋት እኮ በቂ ገንዘብ ያስፈልገናል። ያ ደግሞ የለንም።
ስለ ገንዘቡ አታስብ። እኔ ሁሉንም ነገር አመቻቻለሁ።
ከየት ልታመጪ?
ብዙ ያልነገርኩ ነገር አለ።
ምንድን ነው እሱ?
ስለ ቤተሰቦች ሀብትና ንብረት ሁሉንም ነገር እነግርሃለሁ። ግን ለመስማት ፈቃደኛ ነህ?
ምንድን ነው የሆንከው ማሩ? ንገረኝ እስቲ።
ምን ላርግ ብለው ነው ጋሼ? ችግሩ እኮ ከአቅሜ በላይ ስለሆነብኝ ነው እንጂማ እርሶንም ስራውንም እኮ ጥዬ መሄድ አልፈልግም ነበር።
እንዲህ በተቸገርኩበት ሰዓት ላይ ጥለኸኝ ትሄዳለህ። ካልሆነ ለምን የሚወጣውን ገንዘብ አውጥተን የቤተሰብን ችግር በገንዘብ አንፈተው?
አይ ጋሼ፣ አንዳንዴ እኮ የቤተሰብ ችግር እኮ ከገንዘብ በላይ ነው። ሁለት ወንድሞቼ እናቴን ብቻዋን ጥለዋት ጦር ሜዳ ሄዱ። እሷ ብቻዋን በህመም እየተሰቃየች ነው። መተህ ካላየኸኝ ጸጸቱን አትችለውም ነው የምትለኝ። ሄጄ ልያት ብዬ እኮ ነው።
እንግዲህ ምን ይደረጋል እንግዲህ። ከቻልክ ግን አንድ ነገር አድርግልኝ።
ምን ላድርግሎት?
በቃ ልክ እንዳንተ ታማኝ ጠንካራ የሆነ ሰው ፈልግልኝ እባክህ።
እሱን አላጣም ብዬ አስባለሁ።
ጥሩ። በቃ ደሞዝንና ትንሽ ቦነስም አድርጌ ካሸሯ ጋር አስቀምጥልሃለሁ። ሄደህ መውሰድ ትችላለህ።
እሺ ጋሼ።
ሰላቢ ምን እንደሚሻለኝ። ከዚህ ቦታ አጠፋም አንተ ሰውዬ።
አንተ ሰውዬ ጨለልክ እንዴ? ቆይ ምንድን ነው የምታወራው? እሺ ቆይ ምን አይነት ችግር ውስጥ ብትሆን ነው ይዛ ጥፋ ያለች? ቢያንስ ይሄን ነግራለች?
አዎ በጣም ከባድ ችግር ውስጥ ነው ያለችው። ችግሯ
እናትና አባቴ አንድ ቀን ሰላማዊ ወሬ አውርተው አያውቁም። አባቴም የእሱን መንገድ እንድከተል ያስገድደኛል። እናቴም ደግሞ የእሷን መንገድ እንድከተል ታስገድደኛለች። ቆይ እሺ እኔ ማን ጋር ልሁን? እኔ አሁንስ ግራ ግብት ነው ያለኝ።
ቆይ በምን ምክንያት ነው የማይስማሙት? በምንስ መንገድ ነው የተለያዩት?
ያው የሃይማኖት ጉዳይ።
በምን ሃይማኖት?
እናቴ ቤተክርስቲያን ሰው ነች። ቤተክርስቲያን ነው የምታዘወትረው።
አባትሽስ በምንድን ነው የሚያምኑት?
አባቴ ግራ ያጋባኛል። በምን እንደሚያምን እንኳን በግልጽ ነግሮኝ አያውቅም። ብቻ ስጠይቀው አንድ ቀን እነግርሻለሁ ብቻ ነው የሚለኝ።
ሰው እንዴት አብሮ ተጋብቶ እየኖረ መስማማት ያቅታቸዋል? ቆይ የመለያየታቸው ምክንያት ታዲያ ምንድን ነው?
አባቴ እንደነገረኝ ከሆነ በእኔ መወለድ ምክንያት ነው።
በእኔ መወለድ ምክንያት ማለት ስለ ምክንያቱ አልነገሩሽም?
በቅርቡ እነግርሻለሁ ይለኛል፣ ግን አላቅም። ብቻ ከዚህ በኋላ እዛ ቤት ከቆየሁ ግን ማበዴ ነው። እባክህ ያልኩን ነገር እሺ በለኝና ይዘኸኝ ጥፋ።
እሺ ማር፣ በቃ አንቺ ተረጋጊ። ይኸውልህ ትንሽ ከቆየው ፍቅሬን አጣታለሁ። ፍቅሬን ከማጣት ደግሞ በሀሳቧ ተስማምቻለሁ።
ወይ ጉድ! እኔ ሀብታም አላምንም። ይሄኔ እኮ አባትየው የግላቸውን ሃይማኖት መስርተው እያመኑ ይሆናል።
እሱማ ይሆናል። አንዳንዴ ሰራተኞቹ ወጥተው ከሄዱ በኋላ ብቻቸውን ይገቡና በሩን ዘግተው ረጅም ሰዓት ሆቴል ውስጥ ይቆያሉ።
እንዴ ቆይ ለምን ረጅም ሰዓት እንደሚቆዩ ለማየት አልሞከርክም?
አንድ ቀን ለማየት ሞክሬ ነበር።
እና ምን አየህ? አየህ፣ ቆሪጥ ምናምን ይቀልባሉ ማለት ነው። ከአንዳንድ ሀብታሞች ጀርባ ወይ ትልቅ ስልጣን አለ ወይ ደግሞ ትልቅ ሰይጣን አለ
ይሆናል። እኔ ስጋቴ የእነሱ ጦስ ለልጆቻቸው ለቤተሰቦቻቸው ጭምር ይተርፋል ብዬ ነው።
እና በቃ የገንዘቡ ጉዳይ ከተሳካ ይዛት ልጠፋ ወስናል ማለት ነው።
አዎ፣ ሌላ ምንም አይነት ምርጫ የለኝም።
ይኸውልህ ሀብታም እጁ ረጅም ነው። እንጠፋለን ስትሉ እንዳያጠፋችሁ።
ልጄ የነገርኩሽንም የምነግርሽንም አመንሽም አላመንሽም ከመቀበል ውጭ ሌላ ምንም ምርጫ የለሽም።
ምን እያልከኝ ነው አባዬ? እኔ እኮ የምታወራው ነገር ጭራሽ ሊገባኝ አልቻለም።
ጥሩ እንግዲህ ልንገርሽ፣ አንቺን በሚስትነት ልሰጠው ቃል የገባሁት ገና ከመወለድሽ በፊት ነው።
ማለት ከመወለድሽ በፊት ስትል?
አዎ፣ እኔና እናትሽ ሀብትም ንብረትም ልጅም የሌለን መናኛ ሰዎች ነበር። ከቤተሰቦች የሚወረስኩት ትንሽ ሀብት በአንድ ወር ጊዜ ውስጥ በእሳት ጋየብኝ እና ተረጋግቼ ሰላማዊ ህይወት እኖራለሁ ብዬ ስጠብቅ ህይወቴ አደጋ ውስጥ ወደቀ። ታዲያ የዚህ ሁሉ ስቃይና እንግልት ምክንያቱን በጊዜው አላወቅኩም ነበር። በኋላ ላይ ግን አባቴ በህልሜ ነገረኝ።
ምን ብሎ ነገረ?
አባቴ ከቅድመ አያቶቹ ሲተላለፍ የነበረ እና ተንከባክቦ ሲገብረው የነበረ አምልኮ ነበረ። ታዲያ እሱን አምልኮ እኔ ንቄና ክጄ ስለተውኩት ነው ይህ ሁሉ መከራና እንግልት የሚደርስብህ አለኝ። አሁንም ካላቆምክ አንተንም በዙሪያ ያሉትንም ሰዎች ይገላቸዋል አለኝ።
እንዴ አባዬ፣ ቆይ ይሄ ነገር ጥንቆላ ነው እንዴ?
ጥንቆላ አይደለም።
እንዴ እና በመተት ነው ያበደው?
ሰውየው ከማበዱ በፊት ሆቴል፣ ቤት፣ መኪና፣ ልጆች እንደነበሩ ሲያወሩ ሰምቻለሁ።
ቆይና በምንድን ነው ያበደው አሉ?
ሰዎቹ ሲያወሩ እንደሰማሁት ከሆነ አሰርተውበት ነው የሚባለው።
አንተ ቆይ ቆይ ቆይ፣ እኔም ስራ እንዳልሰራ አሰርተውብኝ ይሆን እንዴ?
አይ ለማይጠቅም ነገር እንኳን የሚያሰሩ አይመስለኝም።
ምርጥ ሀሳብ መጣልኝ። ለምን እናንተም ሄደን አናሰራም?
ምን
አይደለም፣ ይኸውልሽ ከአባቴ አባት አያት ቅድመ አያቴ ጀምሮ ሲያመልኩበት ሲመኩበት የነበረና በቅብብል እኔ ጋ የደረሰ የአምልኮ ስነ ስርዓት ነው።
ቆይ ምንድን ነው? ስም የለውም? ምን አይነት ነው?
ቦቃ የሚባል የአምልኮ ስነ ስርዓት ነው። በቃ ቦቃ ካዘዘ አዘዘ ነው። ቦቃ ሳይፈቅድ ሰርግም ድግስም ማድረግ አይቻልም። ይሄን ካደረግሽ መዓት ነው የሚወርድብሽ።
ቆይ ቦቃ ማለት ምን ማለት ነው?
ጥቁር በሬ ወይም በግ ወይም ጥቁር ፍየል ሊሆን ይችላል። መሀሉ ላይ ወይም ግንባሩ ላይ ነጭ ምልክት ያለበት ሲሆን ለግብርም የሚታረድለት እንደሱ አይነት ከብት ነው። ቦቃ አዘዘ ማለት አዘዘ ነው። ከየትም እንዴትም ብለን እሱ ያዘዘውን ነገር ማቅረብ ግዴታችን ነው።
ቆይ ምን እያልከኝ ነው አባዬ? ንገረኝ።
ልጄ፣ አንቺ የማንም የምንም አይደለሽም። በቃ አንቺን ያገኘሁት ለቦቃ ተስዬና ጸሎት አድርጌ ነው። እሱ ነው የሚያገባሽ፣ የእሱ ነሽ።
ምን አባዬ? እኔ ልጅን ለሰይጣን አሳልፈህ ልትሰጠኝ ነው? ይሄ አባ
ሰይጣን ብለሽ አትጥሪው። ቦቃ ማለት ለእኔ ሀብትም ንብረትም አንቺን የሚመሰለች ቆንጆ ልጅ የሰጠኝ እሱ ነው።
ምን አባዬ? ሀብታምም የሆነው ነው በጥንቆላ ነው ማለት ነው?
ከዚህ በኋላ ጥንቆላ ስትይ እንዳልሰማሽ፣ አሽመድምዶ ሽባ እንዳያደርግሽ።
እንደዚህ አይነት አባት ነህ ብዬ አንድ ቀንም ቢሆን አስቤ አላውቅም።
እንድናደድ አታርጊኝ። ከዚህ በኋላ አድርጊ የምልሽን ብቻ ማድረግ ነው ያንቺ ስራ።
አባ ግን ከልብ ነው ታገቢያለሽ የእሱ ብቻ ነሽ ምናምን የምትለኝ የምርህን ነው?
አዎ ታገቢዋለሽ። አለበለዚያ ግን እያንዳንዳችን ነው መቀመቅ የምንገባው። ነግሬሻለሁ። ሴጣን ብለሽ ቦቃ ማለት ለኔ ሀብትም ንብረትም ቦቃ ማለት ለኔ ሀብትም ንብረትም አንቺን የሚመሰለች ቆንጆ ልጅ የሰጠኝ እሱ ነው።
አረ ተረጋጋ። ምንም ነገር እርግጠኛ ሳትሆን ልብስ ለማስተካከል አትሩጥ።
ማታ በጣም ደስ የሚል text ነው ያደረገችልኝ።
ምን ብላ ነው የላከችል?
የገንዘቡ ጉዳይ ተሳክቷል። በጠዋት አባዬ ከቤት እንደወጣ እመጣለሁ፣ ተዘጋጅተህ ጠብቀኝ ብላ ላከችልኝ።
አረ ማሩ ግን ይደብራል። እንደ አንተ ግን በቃ የኔና ያንተ ወንድምነት ጓደኝነት ምናምን አያሳዝንም? በቃ በጨረቃ ጥለህ ልትሄድ ወሰንክ።
ብሩ፣ እኔ አንተ ወንድሜን እኮ ጥዬ መሄድ ፈልጌ አይደለም፣ ግን ጨንቆኝ ነበር እኮ።
እባክህ ቢያስጨንቅ ጥለኸኝ አትሄድም።
አይ ከማር ጋር ተነጋግረን አንድ ነገር ለማድረግ ወስነናል።
ምን ከተሰረቀው ብር ምናምን ልትሰጡኝ አስባችሁ ከሆነ አልፈልግም። እሺ በጭራሽ እኔ ትንሽ ብር ምናምን አይመቸኝ። እኔ ሰው አቃሉድ።
አይ እንደዛ አይደለም። አሁን ከማሪ ጋር የተነጋገርነው በያዝነው ገንዘብ ከአዲስ አበባ ወጣ ብለን ክልል ላይ ስራ ለመስራት አስበናል። ያን ስራ መሬት ከረገጠልን በኋላ አንተን ለማምጣት ነው።
አዎ ይመቻችሁ እናት፣ በጣም ነው ደስ የሚላ። በቃ ሱቅ ደርሼ ልምጣ።
ውሳኔሽ ጥሩ ውሳኔ አልመሰለኝም። አትሂጂ አልልሽም፣ ግን አንድ ነገር ነግሬሽ እንድትሄጂ እፈልጋለሁ።
ካልገደልከኝ በስተቀር ሀሳቤን በፍጹም አልቀይርም።
እኔ መቼ ሀሳብሽን ቀይር ያልኩኝ፣ ግን የማታውቂውን ነገር ነግሬሽ ከሰማሽ በኋላ መሄድም መቅረትም ያንቺ ውሳኔ ይሆናል።
የማላውቀው ምንም ነገር የለም። ሁሉንም ነገር አውቀዋለሁ።
ይኸውልሽ ያንቺ ከቦቃ መሸሽ ለእኔም ለአንቺም ለእናትሽም እንዲሁም በዙሪያሽ ላሉ ሰዎች በሙሉ ከባድ አደጋ አለው።
ቆይ ግን ለምንድን ነው የምታስፈራራኝ?
እነግርሻለሁ። አንቺ 25 ዓመት ሲሞላሽ ለእሱ ልድርለት ቃል ገብቼለታለሁ። ይህን ማላደርግ ከሆነ ግን አንቺንም እኔንም ሀብት ንብረቶችን ሙሉ ሊያሳጣኝና ድሃ ሊያደርገኝ ቃል ገብቶ አስጠንቅቆኛል። ይህን እየሰማሽ ልሂድ ካልሽ ሂጂ። ምን አደርጋለሁ?
ቆይ ምን እያልከኝ ነው? ምን አይነት አጣብቂኝ ውስጥ ነው የከተትከኝ? አባ እኔ እኮ ልጅ ነኝ። እኔ እኮ ጠላት አይደለሁም።
ይኸውልሽ ልጄ፣ አንድ ነገር ላስታውስሽ። ከዓመታትና ከወራት በፊት ፍቅረኛ የጠፋ ብለሽ አንድ ወር ሙሉ በር ዘግተሽ እንደዛ ስታለቅሽ የነበረው በማ ምክንያት መስሎሽ ነው? ፍቅረኛሽን እኮ አዙሮ ያጠፋውና ተመልሶ እንዳይመጣ ያደረገው ቦቃ ነው። ከዚህ በፊት የሚቀርቡሽንም ወንዶች በሙሉ ድራሻቸውን የሚያጠፋው ቦቃ ነው። ይህን እያወቅሽ መሄድ እፈልጋለሁ ካልሽ ሂጂ፣ መንገዱን ጨርቅ ያድርግልሽ። አደጋውን ግን አስቢው ልጄ፣ በእኛ ላይ የሚወርድብን መዓት አስቢው።
ምን? ቆይ ሁሉ ነገር ሲፈጠር አንተ ዝም ብለህ እያየኸኝ ነበር ማለት ነው?
እንግዲህ ምን አደርጋለሁ? ይህን እየሰማሽ እሄዳለሁ ካልሽ ሂጂ፣ መንገዱን ጨርቅ ያድርግልሽ። ሂጂ።
ቆይ ምን ሆና ነው? አሁን እኮ ቅርብ ሰዓት ደውላለኝ አባዬ ስለወጣ እወጣለሁ መጣው ብላኝ ነበር እኮ።
በቃ ደጋግመህ ደውልላት።
ደጋግሜ ደወልኩላት እኮ አታነሳም።
አንተ በብሩ ጉዳይ ተይዛ ይሆን እንዴ?
አረ እንደዛማ ሊሆን አይችልም። እንዴት
አይሆንም አትበል። አንደኛ ሰርቃ ነው የምታመጣ፣ ሁለተኛ ተደብቃ ነው የምትመጣ። ሰርታ የምታመጣ መሰለህ እንዴ?
እሱማ አዎ፣ ግን ያ እንዳይፈጠር ደግሜ ደጋግሜ አስጠንቅቂያት ነበር። እሷም እንደምትጠነቀቅ ነግራኛለች። አረ በጭራሽ እንደዛማ አይሆንም።
እርግጠኛ አትሁን። ባይሆን መሆንና ለመሆኑን ብናረጋግጥ ይሻላል።
በምን አይነት መንገድ አረጋግጣለሁ? ቤቷን አላውቀው።
ቀላል ነው። ደሞዜም በሚል ምክንያት ሄደ አባትየውን ታገኛቸዋል።
እሺ አገኘኋቸውስ? ከዛስ?
እንዴ ምን ከዛስ አለው? አንተ ደግሞ ወይ እሳቸው ይነግሩሃል፣ አሊያም ደግሞ ፊታቸው ይነግርሃል።
እኔም ለመቀበል ከአቅሜ በላይ ነው የሆነብኝ። ለጆሮ ግን በቃ ምን አማራጭ አለኝ? ተቀብዬዋለሁ።
አታልቅሽ። ስላለቀሽ ምንም የምትለውጪው ነገር አይኖርም። ምን ማድረግ እንዳለብሽ እናስብ።
ማሰብ ራሱ እኮ ነው ያቃተኝ። ጆሲን እኮ ያጠፋ የአባቴ አምልኮ ነው። ሁሉም ወንዶች ይቀርቡኛል፣ ግን ድንገት የውሃ ሽታ ሆነው ይቀራሉ። ገዳያቸው እኮ እኔ ነኝ ማለት ነው። ሰይጣን መሆኔን ሳያውቁ በሰይጣን ተበሉ።
ምሬ፣ አንቺ አውቀሽ አላደረግሽው። ስለዚህ ጥፋተኛ አይደለሽም። ባክሽ አታልቅሺ።
ደግሞ ግራ የገባኝ የማሩ ጉዳይ ነው። እሺ ከዚህ በኋላስ ማሩ እንዴት ነው የሚሆነው? ደግሞ ከስራው እንዲወጣ አድርጌ ነበር። አሁንስ ሁሉን ነገር ማሰብ ነው ያቃተኝ።
ምን ነው ጋሼ ሰላም አይደሉም እንዴ?
ምን ሰላም አለ? ቤትም ስራ ቦታም በሳት እየተለበለብኩልህ ነው።
በቃ ጋሼ ይረጋጉ። እና ታዲያ እኔ ምን ልርዶት?
እያሾፍክብኝ ነው እንዴ? አንተ እኮ የመጣው ደሞዝን ለመውሰድ ነው አይደል እንዴ? እርዳኝስ ብለህ እንዴት አድርገህ ልትረዳኝ ትችላለህ?
አይ የምሄደው እኮ ጋሼ ነገ ነው ብዬ ነው። ዛሬ የምረዶት ነገር ካለ ልርዶት ብዬ ነው።
ነገ ነው እንዴ የምትሄደው? እንደዛማ ከሆነ አንድ ነገር ታደርግልኛለህ። ከዚህ በፊት እዚህ ስለሚሯራጠው እብድ ብዙ ጊዜ አጫውቼ ነበር አይደል? አንዴም አርቃችሁ ጣሉት ብዬ ነበር።
አዎ ጋሼ፣ እኔ ከመጣው ጀምሮ ራሱ እኮ ከአዲስ አበባ ወጥተን ሰበታ ሁለት ጊዜ ጥለነዋል እኮ። ግን ዛሬ ጥለነው ነገ ነው የሚመለሰው።
አሁን ይኸውልህ እኔ በምሰጥ መኪና ራስህ አርቀህ ትጥለዋለህ።
እሺ ጋሼ አደርገዋለሁ።
ሌላው የልጄ ጭንቀት ነው የሚቀረኝ።
የልጆት ምን?
የልጄን ነገር እንኳን ራሴ እወጣዋለሁ። ተው።
እሺ።
እሺ ምን ላድርግ? ፈዲ ንገሪኝ፣ ምን ላድርግ? እኔ እኮ አሁንስ በጣም ጭንቅ ነው ያለኝ። ከአባቴ ሀሳብ ከሸሸሁኝ እናቴንና ማሩን እንደማጣ አሳውቆኛል።
ይህ እኮ የአላህ ስራ አይደለም። እንዴት የሰይጣን ስራ ይሆናል ብለሽ አምነሽ ትቀበያለሽ?
ግን ፈርቻለሁ፣ በጣም ፈርቻለሁ። ለራሴ አይደለም ከአጠገብ ያሉ ሰዎች እንደማጣ ሳስብ በጣም ፈርቻለሁ።
እመኝኝ፣ ተረጋጊ። ምንም የሚፈጠር ነገር አይኖርም።
አሁን ግን መሄድ ይኖርብኛል።
ወዴት ነው የምትሄጂው?
ምን ሆነሽብኝ ነው ማር? ምን ሆነሽ ነው ንገሪኝ። አስጨነቅሽኝ እኮ።
የምታፈቅረኝ ከሆነ ከኔ ራቅ፣ እሺ በለኝ።
ምን ማለት ነው ፍቅር? የምታፈቅረኝ ከሆነ ማለት ከኔ በላይ እንደማፈቅርሽ ታውቂያለሽ አይደል እንዴ?
አውቃለሁ፣ ግን የምታፈቅረኝ ከሆነ ከኔ ርቅ አሳየኝ።
ምን ማለት ነው ይሄ ከኔ መራቅ አለብህ ማለት? እንዴ? የምትናገሪው ነገር ግን ታውቆሻል ፍቅር።
እባክህ ስለ ፍቅራችን ስትል እሺ በለኝ።
ማሪ፣ እኔ እኮ ለአንቺ ስል እኮ ያልሆንኩትን ሆኜ እኮ እየኖርኩ ያለው ሰው ነኝ። ይሄ እኮ ለእኔ ብቻ ሳይሆን ለአንቺም ከባድ ነው።
አውቃለሁ፣ በጣም ከባድ እንደሆነ አውቃለሁ። ግን ከሚመጣብን መዘዝ አይበልጥም። እኔ አንተ መሆን አልችልም፣ አንተም ደግሞ የኔ መሆን አትችልም።
እሺ ማሪ፣ እኔ ምን አጠፋው? ቢያንስ እንኳን ጥፋቴን ንገሪኝ። ምን አጠፋው?
አንተ ምንም አላጠፋህም። እኔ ነኝ ያጠፋሁት። የሚያፈቅረኝ ፍቅረኛ አለኝ።
እሺ እሺ፣ የኔ ጌታ በቅርቡ ያንተ ትሆናለች። ድሮም እኮ ያንተ ነች ጌታዬ።
ሰሞኑን ሰሞኑን እናደርግልሃለሁ። ያንተ ትሆናለች አባቴ። በቅርቡ ያንተ ትሆናለች ጌታዬ። ድሮም እኮ ያንተው ናት። እሺ የኔ አባት፣ እሺ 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 እሺ።
በጭራሽ ትክክል አልሰራሽም።
ምንም አማራጭ የለኝም ፈዲ። ምን ማድረግ እችላለሁ? ማሩን አፈቅረዋለሁ፣ ግን ደግሞ ከኔ ጋር መሆን አይችልም። ይሄን ደግሞ ያደረኩት ለእሱ ስል ብቻ ነው።
ለእሱ አስበሽ ቢሆንማ አልፈለግህም ብለሽ ለጉዳት አዳርጊውም ነበር።
አዎ፣ ግን ከማሩ ጋር አንድ ላይ ከሆንኩ የጆሲ ዕጣ ፈንታ ይደርሰዋል። ይሄን ደግሞ እንዲሆን በፍጹም አልፈልግም።
በቃ በጣም ያሳዝናል። ከባድ ውሳኔ ነው።
ከባድ ውሳኔማ ከእሱ ጋር ለመሆን ፈቅጄ አብሬ የሆንኩ ለታ ነው። ከዛ በኋላ የሚፈጠረው ችግር ነው ከባዱ።
ፍቅረኛ አለኝ አንተ በቃኝ ብላ ስታወራ አይደለም ለማውራት ስታስብ ገና አይከብዳትም? እንዴ ዜሮ ነገር ነች እንዴ? በቃ
አላውቅም። ማሬ ግን በጣም ከባድ ጭንቀት ውስጥ እንደሆነች ይሰማኛል። በጣም ከባድ ችግር ውስጥ ባትሆን ኖሮ እንደዚህ እንደማትል እርግጠኛ ነኝ።
በግ ነገር ነህ እንዴ? ፍቅረኛ አለኝ ካለችህ እኮ በቃ ይቺ ልጅ ከአንተ ጋር ያላትን ኮንትራት ጨርሳለች ማለት ነው።
አይደለም፣ አንደበቷ ሳይሆን ፊቷን በደንብ ሳየው ውስጧ ትልቅ ጭንቀት አለ።
ይኸውልህ ጭንቀት ላይ ብትሆን ኖሮ ጭንቀቴን ተካፈለኝ ትልህ ነበረ እንጂ ማለት ነው ዞር በልልኝ አትልህም ነበር።
ዞር በልልኝ ያለችኝ ምክንያት ከባድ ችግር ውስጥ ሆና ነው። ማሬን እኔ በጣም ጠንቅቄ አውቃታለሁ። ይህን አታደርግም።
እሺ አሁን ምን አሰብክ?
ከርቀት ሆኜ የገባችበትን ችግር እከታተላለሁ።
በምን አይነት መልኩ?
መልኩን አስብበታለሁ።
የምታፈቅረኝ ከሆነ ከኔ ራቅ።
ከኔ በላይ እንደማፈቅርሽ ታውቂያለሽ አይደል እንዴ?
በጣም ከባድ እንደሆነ አውቃለሁ፣ ግን ከሚመጣብን መዘዝ አይበልጥም።
እሺ ማሬ፣ እኔ ምን አጠፋው? ቢያንስ እንኳን ጥፋቴን ንገሪኝ። ምን አጠፋው?
ልጄ ከመጣሁ ጀምሮ ሁኔታሽ ደስ አላለኝም። እያስጨነቅሽኝ ነው።
ምንድን ነው የኔ ጉዳይ የሚያስጨንቅሽ እማዬ?
ምን ሆነሻል የኔ ልጅ? ቀን ተክዘሽ ማታ ተክዘሽ፣ ይኸው እንደምታለቅሺ ደግሞ ዓይንሽ ይመሰክራል። የሆንሽውን ንገሪኝ፣ ንገሪኝ የሆንሽውን።
እማዬ አታስጨንቂኝ። እኔ ምንም ነገር አልሆንኩም። በቃ ላርፍ ነው ብቻ የምፈልገው። የምትነግሪኝ ነገር ካለ ንገሪኝ።
መጫጣሁት።
የሚያስጨንቅሽን ነገር መቼ አጣሁት ብለሽ ነው?
ምንድን ነው የሚያስጨንቀኝ?
እኔና አባትሽ በትዳር አብረን መኖር ከጀመርን በኋላ የምንፈልገውን የልጅ ፍሬ ማግኘት አቃተን። ተጨነቅኩ። ቤተ ክርስቲያን ሄጄ ተሳልኩኝ። ልጅ ከሰጠኸኝ ለአንተ አገልጋይ ትሆናለች ብዬ ተሳልኩ። ከጥቂት ወራት በኋላ አንቺ ተረገዝሽ፣ ያጣነውንም ሀብት ንብረት አገኘን።
ምንድን ነው የምታወሪው እማዬ? ምንም የምታወሪው ነገር አልገባኝም።
ቆይ አስጨርሽኝ እንጂ ልጄ። ለፈጣሪ በገባሁት ቃል መሰረት አንቺን የፈጣሪ ለማድረግ ብዙ ጣርኩ። በተደጋጋሚ አንቺ ግን የአባትሽን ሀሳብ በመስማት የእኔን ሀሳብ ለመስማት ፈቃደኛ አልነበርሽም። ለዚህም ነው እኔም አባትሽም አንቺም ሰላም ያጣን።
እኔ እኮ አሁን በሁለታችሁ መሀል ሆኜ ማበዴ ነው እማዬ። ሁሉም ነገር አሁን እስከ አቅሜ በላይ ነው የሆነብኝ።
ምን? አባትሽ ደግሞ ምን ነገረሽ? ንገሪኝ የኔ ልጅ፣ ምን ነገረሽ?
ጋሼ እርሶ አዝነውብኝ መሄድ የለብኝም ብዬ እናቴ ጋር ደውዬ አስፈቅጃታለሁ። ለዛ ብዬ ትንሽ ጊዜ አራዝሜያለሁ።
አንተ በጣም ጥሩ ሰው ነህ በእውነት። በቃ ደስታዬን አብረን እንድናጣጥም ተፈቅዶልናል ማለት ነው።
ፈጣሪ ፈቅዶታል ማለት ነው።
አይገርም? የዛሬዋ ቀን የኔ ነች። በህይወቴ እንደ ዛሬ ደስ ብሎኝ አያውቅም።
እንኳን ደስ አሎት።
በአምላክ።
ታዲያ ይንገሩኝና የደስታው ተካፋይ ልሁና።
ትካፈላለህ እንዴ? እንዴት አትካፈልም? ምን መሰለህ ማሩ፣ ልጄ 25 ዓመት ሲሞላት ለአንድ ሰው ልድርለት ቃል ገብቼ ነበር እና ልጄ በተደጋጋሚ ይህንን ጋብቻ እምቢ ብላ አስቸግራኝ ነበር። ዛሬ ግን ፈቃደኝነቷን ስላገኘው በጣም ደስ ብሎኛል። የእውነቴን ነው የምልህ። እባክህ ቀፈኝ እባክህ።
ወይኔ ወንድሜ፣ አገላብጠው ሳሙኝ ከምትል አገላብጠው ነከሱኝ አትልም? እቺ ይሁዳ ነግሬ ነበረ እኮ። ይኸውልህ አንተ ግን ከአንጀቷ አይደለም ከልቧ ከአንገቷ ምናምን እያልክ ታስተባብልላታለህ።
አሁን ድረስ ግን ውስጤ አምኖ ለመቀበል በጣም ይከብደኛል።
ስማ፣ የትኛዋም የሀብታም ልጅ ድሃ ወንድ አታገባ። ምን ይሰራላታል? ምን ታደርግላታለህ? ያላት ላይ ከምትንጠለጠል የሌላት ላይ ቢጤ ላይ አትሆንም።
ማሬን ግን እስከማውቃት ድረስ ፍቅርን እንጂ ገንዘብን አታይም።
ገንዘብ ማለም ታያለች አላቸዋ። ስማ፣ እኔ ስወለድ አባቴ ብሩ ብሎ ስም ያወጣልኝ ስም ጠፍቶ ይመስላል? ይኸውልህ ሰለሞን፣ በቀለ፣ አብዮት ምናምን ምናምን ማለት ጠፍቶት ይመስላል? ብሩ የኔ ነህ ያለኝ የኔ ይሁን ብሩ ለማለት ፈልጎ ነው።
ለማንኛውም በአይኔ ለማየት እጥራለሁ። በአይኔ ካላየው በስተቀር አላምንም።
ይኸውልህ እርግጠኛ ነኝ አንተ ትዕግስቱ ካለ ሰርጓን ሁሉ ታያለህ።
እየቀለድክ ነው ወይስ ከምርህ ነው?
ገለሽኛል። በቁሜ እንደገደልሽኝ ቁጠሪው። እኔ ሞታታለሁ እንጂ አይኔ እያየ በግድ አይድርሽም። እኔን ገሎ ይሆናል አለ ግን አይሆንም። በጭራሽ አይሆንም፣ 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 አይሆንም። እኔን ገሎ ያድርገው እንጂ በህይወት እያለሁ አያደርገውም፣ አያደርገውም።
ይኸውልሽ ነግሬሻለሁ፣ በማያገባሽ እየገባሽ በኋላ ችግር እንዳትፈጥሪ።
አንተ አረመኔ ጨካኝ፣ አንዷን ልጄን ለማታውቀው ለማትፈልገው ሰው አስገድደህ አትድራት፣ ያውም ያለ ፈቃዷ።
ቆይ እሷ ወዳና ፈቅዳ ላደረገችው አንቺ እንዲህ ምን አንጨረጨርሽ?
ውሸት ውሸት ነው። አስገድደሃት እንጂ ልጄ በፈቃዱ አይደለም፣ እርግጠኛ ነኝ።
እንግዲህ በፈቃዷና አስገድጃትም ከሆነ እውነታውን መጥታ ትናገር።
ጥሩ፣ አዎ፣ ትምጣና ትናገር። እርግጠኛ ነኝ አስገድደሃት ነው። አዎ።
ጥሪያት።
በፍቃዴ ነው። አባቴ የመረጠልኝን ባል ላገባ የወሰንኩት ተገድጄ ሳይሆን በፍቃዴ ነው።
ምን?
ልጄ፣ በጣም አዝኜብሻለሁ። በጣም።
እማዬ እባክሽ እንዳታዝኒብኝ። አንቺ ከምታዝኒብኝ እኔ ሞቴን እመርጣለሁ።
ውስጤን ጎድተሽዋል ልጄ። ለአንድም ቀን ቢሆን ከእሱ ጋር ትስማሚያለሽ፣ ከእሱ ጎን ትቆሚያለሽ ብዬ በጭራሽ አስቤ አላውቅም። ለምን ይህንን ውሳኔ ወሰንሽ?
እንደዚህ አይነት ውሳኔ ለምን እንደወሰንኩ አንድ ቀን ይገባሻል። አንድ ቀን ትረጅኛለሽ። ያኔ ያዘነብኝ ልብሽ በጣም ያዝንልኛል። እማዬ እባክሽ ሐዘኔን አታብዥብኝ። ከጎኔ ሆነሽ አይዞሽ በይኝ እንጂ።
በጭራሽ በጭራሽ አላደርገውም። አቅምም የለኝም። አላደርገውም።
ካልቻልሽ እሺ ምን አደርጋለሁ? አንተ አረመኔ፣ አንተ የዓለሙ ትልቁ ጨካኝ አባት ነሽ።
አታውቂም እንጂ የዓለሙ ትልቅ አባት እኔ አባትሽ ብቻ ነኝ።
አንተ መልካም አባት መቼም ልትሆን አትችልም። መቼም ምንም ያህል ብትጨክን አንድና ብቸኛ ልጅህን ለአጋንንት አትሰጥም ነበር።
አጋንንት አትበይ። የሚያኖርሽ የሚጠብቅሽም እሱ ነው።
የሚያኖረኝም የሚጠብቀኝም ፈጣሪ ብቻ ነው። እሺ ደግሞ ሂድና ንገረው፣ አልፈራም። ይገለኝ እንደሆነ አየዋለሁ። ሂድ ሂድና ንገረው።
ቆይ ሀሳብሽን መቀየር አስበሽ ከሆነ ተሳስተሻል። ይኸውልሽ ከአንቺ አይጀምርም፣ ከእናትሽ ጀምሮ ዋጋችሁን ይሰጣችኋል። አንቺ ምንም የምታውቂው ነገር የለም ስለ ልጄ። እኔ ከመወለዷ ጀምሮ ጠንቅቄ የማውቃት እኔ ነኝ።
ምን እያወራህ ነው ሰውዬ? 9 ወር ሙሉ በሆዴ ተሸክሜ አምጬ ወልጄ ጡቴን አጥብቼ በጀርባዬ አዝዬ ያሳደግኳትን ልጄን ነው አታውቂያትም የምትለኝ?
አዎ ከእኔ በላይ አታውቂያትም።
ፈጣሪን ተስዬ ተንበርክኬ በስለት ያገኘኋት ልጄ ናት። አትሳሳት።
ኧረ ምሕረት የተገኘችው በአንቺ ጸሎት ነው።
መቼም በእኔ ጸሎት ነው አትለኝም። ምክንያቱም እኔ እናንተ ከተጋባን ጀምሮ የኔን ጸሎት ትቃወማለህ እንጂ አንድም ቀን ጸሎት አድርገህ አታውቅም። የኔን ሃይማኖት ትቃወማለህ እንጂ የራሴ የሆነ እንኳን ሃይማኖት የለህም። ገባ?
አንድ ነገር ልንገርሽ፣ እስከ ዛሬ 25 ዓመት ሙሉ ማታውቂውን ሚስጥር ልንገርሽ። እንግዲህ ጆሮ ካለሽ ይኸውልሽ፣ አንቺም ሆንሽ ልጄ ምረት እንዲህ ተንደላቃችሁ የምትኖሩበት ሀብትና ንብረት የተገኘው በእኔ ጸሎትና ልመና መሰለኝ።
አትሞኝ። እናውቃለን፣ ብንናገር እናልቃለን ሆኖ ነው ነገሩ። ምንም የማላውቀው ነገር የለም። ጎሽ ለልጇ ስትል ተወጋች ሆኖብኝ ነው።
ምንድን ነው የምታውቂው?
ልጄ የሆነ ዘዴ ፈልገሽ ከዚህ አውሬ ማምለጥ አለብሽ።
እማዬ፣ ከዚህ በኋላ ስለ ማምለጥም ስለ ሀሳብ ለውጥም ማውራት ምንም ጥቅም የለውም። ትርፉ ጭንቀትን ማባባስ ነው።
ምህረቴ፣ ውሳኔሽ ትክክል አይደለም። እንዴት አንድ ቀን አይተሽው ለማታውቂው ሰው የትዳር አጋርሽ እንዲሆን ትፈቅጃለሽ?
እማዬ፣ ትልቁ ምክንያቴ አንቺ ነሽ። በኋላ አንቺን አጥቼ በሀዘን ከምጎዳ የማላውቀውን ሰው አግብቼ ብኖርን እመርጣለሁ።
ምንድን ነው የምታወሪው? ከአንቺ ማግባት ጋር እኔን ምን ያገናኘናል?
እንዴ እማዬ፣ እያስመሰልሽ ነው ወይስ 25 ዓመት ሙሉ ስለ አባዬ ምንም አላውቅም እያልሽኝ ነው?
ምንድን ነው የማላውቀው ነገር? ካወቅሽ አንቺ ንገሪኛ።
እውነታው ይሄ ነው።
ቆይ አንቺ ምንድን ነው የምታወሪው?
ልክ ነህ። እኔም ስሰማ ደንግጫለሁ። ለማመን ከብዶኝ ነበር። እውነታው ግን ይሄ ነው።
ቆይ ለየትኛው ጠንቋይ ማለቴ እንዴት ነው የሚያጋቧት?
ይኸውልህ፣ ምህረት እንለያይ ብላ ሳትፈልግ በግድ የተለየችህ ለአንተ ብላ ነው።
እንዴ ታዲያ ፍቅረኛ አለኝ ያለችኝ ጠንቋዩን ነው?
ይኸውልህ፣ ከዚህ በፊት የምታገባው ጠንቋይ ብዙ የፍቅር ጓደኞቿን ደብዛቸውን አጥፍቷል።
ማለት ለምን?
ጠንቋዩን በግዴታ የምታገባው ለአንተና ለእናቷ ደህንነት ሲባል ነው።
ማለት ለእኔ እንዴት?
ጠንቋዩን ካላገባች ሀብትና ንብረታቸው እንዲሁም በዙሪያ ያሉ ሰዎች እንደሚያልቁ አባቷ ነግሯታል።
አይ ይሄማ በጭራሽ አይሆንም። ጠንቋዩን አግብታ ህይወቷ እንዲበላሽ ፈጽሞ አልፈቅድም። የሆነ ነገር ማድረግ አለብኝ። እባክሽን አግዢኝ።
እኔም ወደ አንተ የመጣሁት የሆነ ነገር ማድረግ እንዳለብን እንድንመካከር ነበር።
በጣም ጥሩ። ስለዚህ ምን አሰብሽ?
እማዬ፣ ይሄ ሁሉ አመት ኖረሽ እንዴት እስከ ዛሬ ሳትነግሪ?
ሁሉንም ነገር ያወቅኩት አንቺ ተወልደሽ 10 ዓመት ከሞላሽ በኋላ ነው። ይዤሽ ልጠፋ አስቤ ነበር። አባትሽ ግን በተለያየ ሰው ስለሚያስጠብቀኝ አልቻልኩም። ስለዚህ ዝም ጭጭ ብዬ መኖር ጀመርኩ።
እማዬ፣ ቆይ ቢያንስ ካደግኩ በኋላ ብትነግሪኝ እኮ የሆነ ነገር መፍትሄ መፈለግ እንችል ነበር።
ካደግሽማ በኋላ እንደምታየው እኔም ብዙ ጤና የለኝም። ጭንቅላቴ የደነዘዘ ያህል ይሰማኛል። ከፍተኛ ጭንቀት ውስጥ ስገባ ነው በተደጋጋሚ ጸበል ሄጄ የምከርመው። ስለዚህ ሁሉንም ችዬ ለአንቺ ስል ዝም ብዬ መኖር ጀመርኩ።
እናቴ በጣም አዝናለሁ። ለካ ለእኔ ብለሽ ሳትኖሪ ይኖረሻል። በጣም ነው ማዝነው።
አትዘኝ ልጄ። እናት ለልጇ ስትል ከዚህም በላይ ትሆናለች። አትዘኝ። ይልቅ አንድ ጥያቄ ልጠይቅሽ። የፍቅር ጓደኛ አለሽ ወይስ የለሽም? ሳትደብቂ ንገሪ።
ኧረ የለኝም የለኝም። ግን ለምን ጠየቅሽኝ?
ምክንያቱም ለእኔ ተይልኝ። ሳትደብቂ ንገሪ። ከደበቅሽኝ ታሳዝኝኛለሽ።
እሱማ አልዋሽሽም ነበረኝ፣ ግን አሁን ተጣልተን ተለያይተናል።
እሺ አምንሻለሁ። የጓደኛሽን የፈዲላን ስልክ ቁጥር ልትሰጪኝ ትችያለሽ?
እምቢታሽ ከእናትሽ ወሬ የመነጨ እንጂ አንቺ ከልብሽ እንዳልሆነ ይገባኛል። ከቦቃ ጋር ከመጋባትሽ በፊት ነገ ከነገ ወዲያ ወስጄ አስተዋውቅሻለሁ። እመኚኝ፣ ለውጥ ታያለሽ። ይሄ ቤት በደስታ በፍቅር ይፈካል። እውነቴን ነው የምልሽ።
ምን አይነት ሰላም፣ ምን አይነት ደስታ! እስቲ አንድ ጥያቄ ልጠይቅ።
አንድና ብቸኛ ልጅህን ለጠንቋይ ድረህ ደስተኛ የምትሆን ይመስልሃል? ለነገሩ እኔና እናቴስ መች ሰላምና ደስታ እናውቃለን።
ይኸውልሽ ደስታም እኮ የጠፋው ከቦቃ ጋር እኮ ስላልተዋወቅሽ ነው። እመኚኝ፣ ከቦቃ ጋር ከተዋወቅሽ በኋላ ይሄ ነገር ካልተስተካከለ እኔ ተጠያቂ ነኝ።
ጥሩ እሺ ከማለት ውጪ ምን አማራጭ አለኝ?
እሺ ማለትሽ ለሁላችንም ሰላም በጣም አስፈላጊ ነገር ነው። እመኚኝ፣ ትልቅ ለውጥ ታገኛለሽ።
እኔ የምልሽ እዚህ አዘውትሮ የሚቀመጠው እብድ የሚመስለው ሰውዬ የት ሄዶ ነው?
ልጃቸው ከውጭ መጥቶ ጸበል ወስዷቸዋል።
እማዬ ቆይ ነገርኩሽን አልሰማሽኝም እንዴ? አባቴ ከነገ ወዲያ ይዞኝ ሄዶ ጠንቋዩን ሊያስተዋውቀኝ እኮ ነው ያልኩሽ።
እየሰማሁሽ ነው የኔ ልጅ።
እና እንደ ቀልድ ሄደሽ ተዋወቂው እኮ አልሽኝ።
ምን ማለት ነበረብኝ? ለመንኩሽ፣ ተማጸንኩሽ፣ ለአንቺ ስል ነው የተስማማሁት እያልሽኝ ምን ማለት ነበረብኝ?
እሺ ለነገሩ ከዚህ በኋላ ምን ይለወጣል ብዬ እጠይቅሻለሁ።
አንቺ ምን አይነት ነገረኛ ሴት ነሽ? ተይ ስትባይ ለምን አትይም?
አንተ ካልተውክ እኔም አልተው።
የማታርፊ ከሆነ እስከ መጨረሻው አሳርፍሻለሁ። ጠብቂ።
አትፎክር። ትሰማኛለህ? ልጅህን ለጠንቋይ ልትድር የተስማማ ጨካኝ አረመኔ ሰው ነህ።
ይኸውልሽ ይሄ ምላስሽን ካላስቆለፍኩት እኔ አስራት እንዳትይ።
አንድ ነገር ልንገርህ፣ ልጄን የሚያገባትን ጠንቋይ ማወቅ እፈልጋለሁ። በአስቸኳይ አምጥተህ እንድታስተዋውቀኝ። አለበለዚያ ግን እስከ ዛሬ ድረስ በሆዴ የያዝኩትን ዘርግፌው ራሴንም አንተንም ገላግዬ እገላገላለሁ።
አንቺ ምን አይነት ዳቢሎስ ሴት ነሽ?
ይሄ የመጨረሻ ማስጠንቀቂያዬ ነው። ይቺ ልጅ የተወለደችው በስለት ነው። እኔ ተስዬ ነው የወለድኳት።
ወገኛ፣ አንቺ ራስሽ በህይወት የኖርሽው በቦቃ ጠባቂነት ነው። አልገባሽም እንጂ።
ትሰማለህ? ወደድክም ጠላህም አለኔ ፍቃድ ምንም ነገር ማድረግ አትችልም።
አንቺ ምን አገባሽ?
አትችልም።
እችላለሁ። አንቺ ምን አገባሽ?
አትችልም።
መጥቻለሁ የኔ አባት። ይኸውልሽ የኔ ልጅ የምታገቢው እሱን ነው። እስከ ዛሬ ጠብቆ ያሳደገሽን ቦቃን ነው የምታገቢው። እሱም ደስተኛ ያደርግሻል።
አባ የማገባው ሰው አይታይም እንዴ?
እንዴ ስንት የነገርኩሽ፣ ቦቃ እኮ መንፈስ ነው፣ አይታይም።
እውነት መንፈስ ነው የማገባው?
አዎ የኔ ልጅ አዎ። እስቲ ተንበርከኪለት፣ ተንበርከኪለት።
ልጄ ምን እያልሽ ነው? የማይታይ ማለት?
አዎ እማዬ፣ በአይን የማይታይ ነገር ነው የማገባው። ደግሞ ከማግባትም አልፎ እንዳረግዝለት ይፈልጋል።
አይሆንም፣ በጭራሽ አይሆንም። እኔ ሞቼ ካልሆነ በስተቀር በህይወት እያለሁ እንዲህ አይነት ጸያፍ ነገር አይደረግም። በጭራሽ አይሆንም።
እማዬ እባክሽ እንደዚህ አትበይ። አባቴ በጣም ጨካኝ ሰው ነው። አንቺን ይገልብኛል። እባክሽ እማዬ እሺ በይኝ።
አንተ ጨካኝ አረመኔ ይሁዳ፣ የዲያብሎስ ታላቅ ነህ። እንዴት ብለህ ነው አንድ ልጅህን አሳልፈ ለመንፈስ የምትሰጠው? ምን አይነት ጨካኝ አባት ነህ?
ወይዘሮ አለም ትሰሚያለሽ? እኔ ጨካኝ ሆኜ አይደለም ልጄን አሳልፌ የሰጠሁት፣ ለእኔም ለአንቺም ለልጄም ደህንነት ስል ነው። ግን አንቺ ይሄ አይገባሽም፣ አይገባሽም።
እኔ ሞቼ ካልሆነ በስተቀር በህይወት እያለሁ አንድ ልጄ ላንተ ግብር አትገበርም።
ይኸውልሽ ልጄ እኔ በምፈልገው መንገድ እየተጓዘች ነው። ከዚህ መንገዷ ብታሰናክያት እውነቴን ነው የምልሽ አልለቅሽም።
ባለቤቴን ብዙ ታግሼዋለሁ። አሁን ግን በአንዷ ልጄ መጣብኝ። ልጄ ደግሞ የምታገባው ጠንቋይ ሳይሆን መንፈስ ነው።
ምን?
መንፈስ ማለት የማይታይ ነገር?
አዎ፣ መንፈስ አግብታ ከመንፈስ ልታረግዝ ነው። ስለዚህ በቶሎ እንድረስላት። ደግሞ በየቤቱ እኛን የመሰሉ ሰዎች ብዙ አሉ። ስለዚህ እነሱም ከኛ እንዲማሩ ቶሎ መድረስ አለብን። ኑ።
እንዴ እሺ፣ አሁን ወዴት ነው የምንሄደው?
ባለቤቴ የሚያመልክበት ቦታ። የውላችሁ ባለቤቴ የሚሰግደው ለእነዚህ እቃዎች ነው። በእነዚህ ነው የሚያመልከው። ሌሎችም አሉ። ያው ጀበና፣ ሲኒ፣ ማጨሻ አያችኋቸው?
አረ በጣም ነው የሚጨንቀው። እንውጣ።
ምን እያልክ ነው? በጭራሽ አንወጣ፣ አንወጣ።
ምን ለማድረግ አስበው ነው የምህረት እናት?
የማደርገውንማ አሳያችኋለሁ።
ባሳዝን በላይ እባላለሁ። እዚች ቦታ ላይ ለአመታት በእብደት ኖሬያለሁ። የእብደቴም ምክንያት የእናንተው አስራት ነበር።
ምን? እንዴት? የት ተገናኛችሁ?
ለአመታት የልብ ጓደኛማቾች ነበርን እና በእኔ ሀብት በጣም ይቀና ነበር። በኋላም መድኃኒት በጥብጦ አጠጣኝ። አበድኩ። አንድ ልጄ ውጭ ሀገር ስለነበር ለእኔ የሚከራከርልኝ ሰው አልነበረም። ሆቴሌን፣ መኪናዬን፣ ሀብቴን በጠቅላላ ወሰደው። በኋላ በእብደት እየኖርኩ እያለ ልጄ ከውጭ ሀገር መጣ። አፈላልጎ አገኘኝ፣ አሳከመኝ፣ ጸበል አስገባኝ። አሁን ስመጣ እሱ በእኔ ቦታ ሆኖ እኔ በእሱ ቦታ ሆኜ አገኘሁት።
አባቴ ትልቅ ስህተት ነው የሰራው። ግን እባክህን ከልብህ ይቅርታ አድርግለት። ሁሉንም ንብረት ወደ አንተ ወሰደው። ግን አባቴ ታክሞ ወደ ቀድሞ ማንነቱ እንዲመለስ እባክህን እርዳኝ።
በፍጹም አይሆንም። በፍጹም። አዎ፣ ሙሉ ወጪውን እኔ ሸፍኜ አሳክመዋለሁ። እናንተም ደግሞ ራሳችሁን እስክታቋቁሙ ድረስ ሆቴሉን አልወስዱባችሁም። ተጠቀሙበት። ምክንያቱም መች እንደምንሄድ ሁላችንም አናውቀውም። ነገ ሊሆን ይችላል፣ ዛሬ ሊሆን ይችላል፣ አሁን ሊሆን ይችላል፣ በኋላ ሊሆን ይችላል። ስለዚህ ከበቀል ፍቅር ይበልጣል። አግዙኝና መኪና ውስጥ እናስገባው። ኑ ኑ።